ታዲያ ሴቶቻችን ዛሬ እንዴት ነው በአላህ አጅነብይ እንዳለ በግልጽ ደግሞ በሚዲያ ካላያችሁኝ።
ምድረ ቆሻሻ ቆሻሻ TikToker ናችሁ፣ የኢትዮጵያ ቲክቶከሮች ማለት ነው። በተለይ በጣም ብዙ follower ያላችሁ በዚህ ሰዓት ለወገናችሁ ያልሆናችሁ ለመች ልትሆኑ? እናንተን ለዚህ ዝና ህይወታቸውን የቀየረው እኮ ይሄ ህዝብ ነው። ህዝብ ሲያለቅስ ማልቀስ፣ ህዝብ ሲደሰት መደሰት አለ።
ሕይወት ትርጉም አለው ትርጉም ከተሰጠው።
አላሁ አክበር፣ አላሁ አክበር። የአላህ ስብሓነሁ ወተዓላ ቁርአን ታምርና የአላህ ሀያልነት።
አንተ ዳውድ ሆይ፣ ከኔ የራቁ ከመንገድ ያፈነገጡ ሰዎች ወደ እኔ እንዲመለሱ ያለኝን ጉጉት ቢያውቁ ኑሮ በእኔ ናፍቆት ይቀልጡ ነበር አላቸው ነቢዩላህ።
በምዕራብ ሐረርጌ ዞን አንዲት እናት አራት ልጆችን በአንድ ጊዜ በሰላም ተገላገለች።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን እንመለከታለን ኢንሻአላህ። ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ኢንሻአላህ አዳዲስ ቪዲዮ እንዲደርሳችሁ የደውል ምልክቷን ተጫኗት። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬ اليوم الجمعة ነበረ። ኢንሻአላህ እንግዲህ መልካም ጁምዓ፣ ፍክት ድምቅ ሽብርቅ እንዳለ ተስፋ አደርጋለሁ። በ comment ላይ እስኪ ሁላችሁም በሰላዋት እንጀምር። اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ ቀጥታ ወደ ቪዲዮ አለፍኩላችሁ።
ሕይወት ትርጉም አለው ትርጉም ከተሰጠው። ሕይወት ጣዕም አለው አላህ ሲያሰምረው። ሕይወት ጣዕም አለው አላህ ሲያሰ
ማሻአላህ ማሻአላህ፣ አላሁ አክበር አላሁ አክበር። በ comment አላሁ አክበር በሉ። እንግዲህ በየትኛውም ቅጽበት ብንሆን አላህ ልንፈራ ይገባል። የትም ቦታ ብትሆን አላህን ፍራ የሌለ እንዴ? መንገድ ላይ ሆኖ፣ ጎዳና ላይ ሆኖ ይሄ አባት እንግዲህ ተመልከቱት፣ በድብቅ የተቀረጸ ካሜራ ነው። ሱብሃነላህ፣ ቁርአን እየቀራ ነው። እንደዚህ አይነት ሰዎች ብዙ ተጎሳቅለው፣ ብዙ ህመም ኖሯቸው፣ በልባቸው ብዙ ችግር ኖሯቸው ግን ከአላህ ጋር ተሳስረዋል። ሱብሃነላህ ሱብሃነላህ፣ አላሁ አክበር በሉ። አላህ እድሜያቸውን ረዥም እንዲሁም ደግሞ በዱንያም ባኬራም ያበስራቸው እነኚህን አባት ማለት ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ። ከነሱ ብዙ ልንማር ይገባል።
በምዕራብ ሐረርጌ ዞን አንዲት እናት አራት ልጆችን በአንድ ጊዜ በሰላም ተገላገለች። የጭሮ ከተማ ነዋሪ የሆነችው ደራርቱ ከማል በጭሮ ጠቅላላ ሆስፒታል አራት ልጆችን በአንድ ጊዜ በሰላም ተገላግላለች። በሆስፒታሉ የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር መሐመድ አህመድ እናትየውን ጨምሮ አራቱም ልጆች በመልካም ጤንነት ላይ እንደሚገኙ ተናግረዋል።
አላህ ማሻአላህ፣ በጣም ደስ ይል የለ እንደ አራት ልጅ ወልዳለች። ኢትዮጵያ ውስጥ እዚሁ ሀረር አካባቢ ጭሮ እንግዲህ ነው ማለት ነው። ማሻአላህ በጣም ደስ ይላል። በነገራችን ላይ በዚህ ዘመን አንድ ልጅ ማሳደግ ይከብዳል። ነገር ግን አላህ ነው የሚያሳድግልን። መንታ መንታ መንታውን ይስጣችሁ ልበላችሁ፣ አሚን ብሏ እና ማሻአላህ እኔም ሁለት መንታ እህቶች አሉኝ በነገራችን ላይ እና ማሻአላህ በጣም ደስ ይላል። ለማሳደግ ቢከብድም ግን አላህ ነው የሚያሳድጋቸው፣ ርዚቃቸውን አላህ ነው የሚያመጣው። አላህ ያሳድግላት ለማለት እወዳለሁ። ማሻአላህ በጣም ደስ ይላል። በዚህ አይነት ሁኔታ ውስጥ ያለን ሰዎች አላህ በሰላም ይገላግላችሁ፣ ሁለት ያርጋችሁ ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ዛሬ ታዲያ ሴቶቻችን ዛሬ እንዴት ነው በአላህ አጅነብይ አለ አለ እንኳን እንዳለ በግልጽ ደግሞ በሚዲያ ካላያችሁኝ ይኸው ፀጉሬን ይመስላል፣ sample ኡ እንደዚህ ናት፣ ደረቴ እንዲህ ይመስላል፣ ስዘፍን ስንቀሳቀስ እንዲህ ይመስላለው። ወላሂ እንደው አሉ እኮ እናታችን አይሻ ነብዩ ሰለላሁ ዐለይሂ ወሰለም አሉ። በዘመናቸው እኮ ነው ያ ምርጡ ዘመን ላይ ሴቶችን በአሁን ዘመን ቢያዩዋቸው ነብዩ ሰለላሁ ዐለይሂ ወሰለም በጣም መስጊድ እንዲሄድ አይፈቅዱላቸው ነበር እስከ ማለት ነው። አይሻ በዛ ዘመን የሆነ ነገር አይታ እንትን ካለች እናታችን አይሻ ይሄን ዘመን ቢመለከቱ ታዲያ ዛሬ በአደባባይ ነው። ስለዚህ እህቴ ለአንቺ መልእክት አለኝ። የአንቺ ሞዴል እናታችን አይሻ ናት፣ ፋጢማ ናት፣ እነ ሱመያ ናት፣ እነ አቲካ የፊርዓውን ሚስት አሲያ ለዲኗ ብሏ መስዋዕት የከፈለች። ስለዚህ ዛሬ የፈረንጆችን ባህል በመከተል ሞዴል በመከተል ይሄ ሌላው አለ share ይልልሃል። አንተም ዳዕዋ ስታደርግ ጭምር እኮ ነው። ክበርልኝ ኡስታዝ ምናምን አንተ የሚመችህ ያ የሚመቸውን ሰው ንግግር ስትናገር ምስትል የወደደ ይመስላል። አይ አይደለም፣ ሐቅ ነው። አላህ ነው የሚወደው ወይስ ነው? መጀመሪያ ጭንቀታችን የሚገባው የንግግሬ አላህ ይወደዋል አይወደውም ነው። ከአላህ ውዴታ በኋላ ነው የሰው የሚታየው። አላህ ጠልቶ ሰው የሚወደው ከሆነ ዋጋ የለውም። እናታችን አይሻ ምን ትላለች? ሰዎችን ለማስደሰት ብሎ አላህን ያስቆጣ ሰው ዛሬ ሰዎች ቢደሰቱበትም ነገ አላህ እንዲቆጣበት አላህ ያደርጋል። ለጊዜው ነው። የሰዎች ቀልብ በአላህ ጣት ነው ያለው፣ ይገለብጠዋል። ጥሉት ካለ ይጠላል። ስለዚህ ሞዴል አድርገን ልንይዘው የሚገባ ቀደምቶችና እህቴ ሂጃብሽን ጠብቂ። ያለ አግባብ እኮ ፀጉር መታየት ከጀነት ሽታ ያርቃል የተባለው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እህቶቻችን በዚህ መልኩ ለማየት ራሱ በሚከብድበት ቅጽበት ማለት ነው። ሱብሃነላህ። ሰዎችን ለማስደሰት የተለያዩ ሰዎችን በመከተል ምዕራባውያን በመከተል ብዙ ተግባር እያደረግን ያለ ነው። ኢና በጣም አሉ እንዴ ጭራሽ ወንዱም ሴትም ደግሞ አብረው ሱብሃነላህ። እንደዛ ሲሆኑ አላህ ይጠብቀን፣ አላህ ይጠብቀን። መጨረሻችን ከባድ ነገር ነው። ወላሂ በጣም በጣም ነው የሚያሳዝነው። ኢና እህቶቻችንን ልንቆጣጠር ይገባል። ሴቶቻችን ልንቆጣጠር ይገባል። ሙስሊሞቻችን እንደነዚህ አይነት ሰዎችን እባካችሁ follow like እያደረግን ነው፣ ራሳችንን እያበሸቀጥናቸው፣ ራሳችን ነው አላያችን ላይ ቁጭ እያደረግን ያለ ነው። እና ኡስታዝን በዛ ልክ ተናግሯል። አላህ ይጠብቀን፣ መጨረሻችን አላህ ያሳምርልን ለማለት እወዳለሁ። በጣም ከባድ ነገር ነው ከእለት ከእለት እያየን ያለ ነው። ሱብሃነላህ። ምንድን ቢደረግ ነው ከእንደዚህ አይነት ተግባራቶች የሚቆጠቡት የሚለው ለሁላችንም ጥያቄ ነው። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ምድረ ቆሻሻ ቆሻሻ TikToker ናችሁ፣ የኢትዮጵያ ቲክቶከሮች ማለት ነው። በተለይ በጣም ብዙ follower ያላችሁ በዚህ ሰዓት ለወገናችሁ ያልሆናችሁ ለመች ልትሆኑ? እናንተን ለዚህ ዝና ህይወታቸውን የቀየረው እኮ ይሄ ህዝብ ነው። ህዝብ ሲያለቅስ ማልቀስ፣ ህዝብ ሲደሰት መደሰት አለባችሁ። ጎፋ ላይ ይሄ ስንት ህዝብ ያ ሁሉ ከ240 ሰው በላይ እንደዛ በጣም በአሰቃቂ ሁኔታ አልቆ ከጥቂት በጣት ከሚቆጠሩ በስተቀር በጣም ብዙ follower ያላችሁ ታዋቂ የምትባሉት አንድም ቪዲዮ ወጥታችሁ አልሰራችሁ። ዱባይ ላይ ሄደህ ትዝናናለህ፣ ትዝናኛለሽ፣ ህዝብ በሰጣችሁ ብር ማለት ነው። እስቲ ሄዳችሁ አሁን ጎፋ ላይ ጠይቋቸው። በዛ ብር ህዝብ እያለቀሰ ባለበት ሰዓት normal እንደ normal ጊዜ ትጨፍራላችሁ ምናምን normal ቪዲዮአችሁን ትሰራላችሁ። በጣም ነው የምታሳፍሩት ማለት ነው። Game ኣችሁን እዛው ቀቅላችሁ ትበላላችሁ። Gift የሚሰጥ ይሄ ህዝብ እኮ ነው። ህዝብ እያለቀሰ እያለ እንዴት ነው ምንም አይሰማችሁ? እስቲ game ተጫውታችሁ በ game ያገኛችሁን gift እስቲ ለእነዚህ ወገኖች ላኩላችሁ። በዛ አደጋ ከሞቱት በላይ ማለት ነው። እነሱን ለማትረፍ የሄዱ እኮ ብዙ ወንድም እህቶቻችን አልቀዋል። አፈር ውስጥ የህፃናት የወንድም የእናት የአባታቸውን ሲቃ እየሰሙ መቋቋም አቅታቸው risk ወስደው በህይወታቸው ላይ risk ወስደው እነሱን ለማትረፍ ሲሉ ብዙዎች እኮ እዛው ዛሬ እየተቆፈሩ የሚወጡ ሬሶች ውስጥ መካከል ለማትረፍ የገቡ እኮ ናቸው ውስጥ ያሉት ማለት ነው። አሁን እየወጣ ሬሳቸው እየተለቀመ ያሉ ወጣቶች በመቶዎች የሚቆጠሩ ለማትረፍ ገብተው እዛው የቀሩ ናቸው። ኢትዮጵያዊነት ማለት ይሄ ነው በቃ። እናንተ ግን በህዝብ ብር ነው የምትኖሩት። እያንዳንድሽ TikToker ማለት ነው ወለ gamer ቪዲዮ ምትሰራ ማንም ህዝብን የምትጠቀሙት ለ like ና ለ share ነው እንዴ ወይስ ለ follow? ከዛ ያለፈ purpose የለውም። ህዝብ ለእናንተ ጥቅም የለው። በዚህ ሰዓት ለህዝብ ካልሆናችሁ ለመች ልትሆኑ ነው እናንተ? አድርሱላቸው። በጣም ነው የምታሳፍሩት። በጣም የሚያሳዝነው ደግሞ በሞቱ ወገኖቻችን ሬሳ ላይ የሚነግዱ ሌቦች ማለት ነው። እናንተን ፑ ብያለሁ። በጣም በጣም አሳፋሪ ናችሁ። በጣም ቆሻሻ ማለት ነው። GoFundMe ምናምን እያላችሁ ከዞኑ እውቅና ውጪ account የከፈታችሁ በወገኖቻችሁ ሬሳ ሞት ላይ ብር ለማግኘት የምትቋምጡ ሌቦች በጣም ነው የምታሳዝኑት። ስለዚህ እባካችሁ ምንም አይነት እርዳታ ለዚህ ምስኪን ህዝብ ስትልኩ በሁለት መንገድ ብቻ መሆን አለበት። ዞኑ በራሱ page ላይ አስታውቋል። እሱ ካስቀመጠው ዞኑ ካስቀመጠው የእርዳታ ወይም የ GoFundMe account ውጭ ያሉት ከዞኑ እውቅና ውጭ እንደሆኑ ይኸውና አስቀምጧል። ማየት ትችላላችሁ ፔጁ ላይ ገብታችሁ ማለት ነው። ስለዚህ ከአጭበርባሪዎች ራሳችሁን ጠብቁ። ሲያልፍም ኢትዮ ቴሌኮም ያስቀመጠላችሁ ወይም በ message የላከላችሁ አለ 8091 ነው። ከ1 ብር ጀምሮ መርዳት የምትፈልጉ በዛ የተቻላችሁ ማድረግ ትችላላችሁ። ብራችሁ ቀጥታ ለተጎዱት ወገኖች እንዲደርስ የምትፈልጉ የሌቦችን መንገድ ትታችሁ በእነዚህ ሁለት መንገዶች ብቻ ለህዝባችሁ መርዳት የምትፈልጉትን ምንም አይነት ነገር ማድረስ ትችላላችሁ። ትክክለኛ የሆናችሁ ከልባችሁ ሆናችሁ በማህበርም ሊሆን ይችላል፣ በግል ሄዳችሁ ከልባችሁ እርዳታ እያደረጋችሁ ያላችሁትን እናንተን አይመለከትም ወቀሳዬ ማለት ነው። በመጨረሻም ለሞቱት ወገኖች በሙሉ እግዚአብሔር ነፍሳቸውን ይማር። ታሳ ታሳ ታናሞ ብያለሁ። ለመላው የጎፋ ህዝብና ለመላው ኢትዮጵያ ይህንን ቪዲዮ share፣ like ማድረግ እንዳትረሱ፣ መድረስ ስላለበት ነው። በወገኖች ሞት ማንም አይበላም። አመሰግናለሁ።
እኮ የሚያጅበኝ በጣም ነው እኮ። ሌላውን ተውት፣ ገንዘብ እንደዚህ የራሳችን account እየለጠፍን ብዙ ችግረኞች እንደዚህ ብዙ ሰዎች ባለቁበት ቅጽበት በጣም በሚያሳዝን ሁኔታ የራሳችን እንትን ብለን GoFundMe እያለን የተለያዩ account እየከፈትን post እያደረግን ገንዘብ የምናሰባሰብ የምንበላ ሰዎች ሱብሃነላህ ይዋጥልናልስ? ይሄ ሁሉ ህዝብ ተደርምሶ መሬት ውጧቸው በስርዓት እንኳን ሳይቀበሩ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ በጣም ነው የሚያሳዝነው። እና በዛ ላይ ደግሞ ቲክቶከሮች የት አላችሁ? ይሄ ህዝብ አንስቷችሁ፣ ይሄ ህዝብ አብልቷችሁ አጠጥቷችሁ ዱባይ የት ምናምን ከታች ተንስታችሁ ላይ ሰቅሏችሁ አሁን የት ገባችሁ? ለዚህ ህዝብ መደገፍ አይገባም? ከራሳችሁ እንኳን ባታከፍሉ ቪዲዮ መስራት አይገባም እንዴ? አልጀዚራ እንዲሁም ደግሞ ሲኤንኤን የተለያዩ የውጭ ሚዲያዎች ሳይቀር እየዘገቡት እናንተ የት ጠፋችሁ? ሱብሃነላህ በጣም ነው የሚያስተዛዝበው። ወንድሜ ሙሉን ተናግሮታል። ኢና ሊላሂ ሱብሃነላህ። እንጃ ከሰዋዊነት አይምሮ እየወጣን ያለ ነው እና በእንደዚህ አይነት ቅጽበት እንኳን ልንደጋገፍ ይገባል ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
አላሁ አክበር፣ አላሁ አክበር። የአላህ ስብሓነሁ ወተዓላ ቁርአን ታምርና የአላህ ሀያልነት። አላህ በቁርአን 36 39 ላይ እንደዚህ ብሎ ነበር፣ ጨረቃን የደረቀ የዘንባባ ቅርንጫፍ እስከምትሆን ድረስ ደረጃዎችን አደረግናት። እንዴት አላህ ስብሓነሁ ወተዓላ የደረቀ የዘንባባ ቅርንጫፍና ጨረቃን ያፎካክራል? ብዙዎች ይህን ጥያቄ ጠይቋል። ዛሬ ላይ ግን ታምሩን ተመልክተናል። ተመልከቱ፣ እዚህ ጋር የምትመለከቱት የደረቀ የዘንባባ ቅርንጫፍ ነው። እዚህ ጋር ደግሞ የምታዩት ሳይንቲስቶች በ photographer የጨረቃን face በአጭር ጊዜ ውስጥ ወይም በተወሰነ ጊዜ ውስጥ ያነሱት የጨረቃ orbit ይህን ይመስላል። ሱብሃነላህ። እዚህ ጋር የደረቀ የዘንባባ ቅርንጫፍ አለ፣ እዚህ ጋር ደግሞ የጨረቃ face orbit አለ። እናም ይህ ነገር እንዴት ተገጣጠመ? ይህ ነገር እንዴት ሊፈጠር ቻለ? በእድል ነው እንዴ? አይደለም። ይህ የአላህ ስብሓነሁ ወተዓላ የቁርአን ተአምር ነው። ምናልባትም ቁርአንን ገብታችሁ ጠልቃችሁ ካያችሁት ብዙ ተአምራቶችና ብዙ የሚያስገርማችሁ ሳይንቲስቶች ያላወቋቸው አስገራሚ ነገሮችን ይዟል። ይህ ቪዲዮ ሙስሊሞች ከሆናችሁ በደንብ copy link፣ share፣ duet፣ repost አድርጉ። ይህ የአላህ ስብሓነሁ ወተዓላ ሀያልነትም ስለሆነ comment ላይ ሁላችሁም አላሁ አክበር በሉ። አላህ በጀነት ያገናኘን።
አላሁ አክበር፣ አላሁ አክበር። ኢንሻአላህ ገና ወደፊትም ደግሞ ብዙ ያውቃሉ፣ ብዙ ያላወቁት አሉ ብሏል ሳይንቲስቶች። በነገራችን ላይ ብዙ ነገር ነው እያመጡ ያሉት አሁን ላይ ማለት ነው። እንግዲህ ቁርአን ላይ የተቀመጠውን ነገር የተለያዩ ነገር እየተመራመሩ ሳይንቲስቶች እያወጡ ነው የሚገኙት ማለት ነው። ከ1400 ዓመታት በፊት የተናገሩትንም የተጻፈውንም ሁሉን ነገር እንግዲህ አሁን ላይ ግልጽ ሆኖላቸው እያዩ በጣም እየተደመሙ ነው የሚገኙት። ኢንሻአላህ ገና ብዙ እንደመማለን፣ ብዙም ታያላችሁ፣ ትማራላችሁ ብዬ ነው የማስብነው። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ነቢዩላህ ዳውድን ዓለይሂ ሰላም አላህ እንዴት አይነት አዛኝ የሆነ እንዴት አይነት ባሮቹን የሚወድ ጌታ መሆኑን ያ ዳውድ አላቸው። አንተ ዳውድ ሆይ ለው ያዕለሙ ልሙድቢሩነ ዐኒ ሸውቂ ሊዐውደቲሂም ወረግበቲ ቢልሙድቢሪነ ዐኒ ወረግበቲ ፊ ተውበቲሂም ለዛቡ ሸውቀን ኢለይ። አንተ ዳውድ ሆይ ከኔ የራቁ ከመንገድ ያፈነገጡ ሰዎች ወደ እኔ እንዲመለሱ ያለኝን ጉጉት ቢያውቁ ኑሮ በእኔ ናፍቆት ይቀልጡ ነበር አላቸው ነቢዩላህ ዳውድን። እኔን ለማግኘት በመጓጓት በቀለጡ ነበር። ያ ዳውድ፣ አንተ ዳውድ ወይ هذه رغبتي بالمدبرين عني فكيف محبتي للمقبلين علي። ይሄ ከኔ መንገድ ለራቁ ከኔ ፊታቸውን ላዞሩ ባሮቼ ያለኝ ጉጉት ነው። ወደ እኔ ለመጡት ያለኝ ፍቅር እንዴት ይሆን አንተ ዳውድ አላቸው። ወደ እኔ ለቀረቡት ባሮቼ ፍቅሬ ምን ይሆናል ብለህ ትጠብቃለህ? ከእኔ ለራቁት ጉጉቴ ይህ ከሆነ ይላል አላህ።
አላህ ሱብሃነላህ በጣም የሚያጅብ ነው። እንግዲህ አላህ ወደ እሱ እንድንመለስ ያለው ጉጉት ሱብሃነላህ ቢያውቁ ኖሮ ነው ያለው፣ ወላሂ ይቀልጡ ነበረ። ኢና ሊላሂ ሱብሃነላህ። ይህን ያክል ነው እንግዲህ የኛ ራህማ የሆነው ጌታችን ወደ እሱ መመለስ ጉጉት ያለው።
ወደ እሱ እንድንመለስ ማለት ነው። ሱብሃነላህ፣ አላህ ወደ እሱ ከሚመለሱ ሰዎች ያደርገን፣ ከወንጀሎች ሙሉ ይጠብቀን። አሚን በሉ ኢንሻአላህ። እንደተማረበት ተስፋ አደርጋለሁ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። የዛሬ ቪዲዮአችን ይህ ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።